በእናታቸው ማኅፀን የሚያድጉ መንታ ልጆች እኔ ቀድም እኔ ቅድም እየተባባሉ የእናታቸውን ማኅፀን ሲረግጡ፣ መንታዎቹ ሁሌም የሚያስጨንቃቸው ከእናታቸው ማኅፀን በመውጣት የበኩር ልጅ ለመባል እንጂ በእነርሱ እርግጫ ለሚታመመው የእናታቸው ማኅፀን ምንም ግድ የላቸውም። መንታ ልጆቹ በማኅፀን የጀመሩትን ጸብ በወጣትነት ጊዜም ጎራ ይዘው እኔ በልጥ እኔ በልጥ በሚል ፉክክር የጸባቸው መነሻ እሷ ይመስል ያጠባቻቸውን ጡቶች በመንከስ በደሟ ዳግም ሲሳለቁ ይኖራሉ። በሀገራችን በሚነሱ ማንኛውም ጦርነቶች ግንባር ቀደም ተጎጂዋ ስለ ሰላምና ስለ ሀገር አንድነት ሳታቋርጥ የምትጸልይ ቅድስት ቤተ ክርስቲያን መሆኗ ለሁሉም እሙን ነው። በቀደመው ዘመን በዮዲት ጉዲት እንዲሁም በግራኝ አህመድ በደረሱ ወረራዎች ከነገሩ ጋር ምንም አይነት ግንኙነት ባላደረገችበት ሁኔታ ዋና የገፈቱ ቀማሽ ሆና የምትገኘው ይህች ሰማያዊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። አይሁድ አምላካቸውን በወንበዴዎች መካከል እንደሰቀሉት ሁሉ ዛሬም ቤተ ክርስቲያንን በሰበብ አስባቡ ዳግም በአደባባይ ሊሰቅሏት የሃይማኖቷ መጠበቂያ በሆኑት ገዳማት፣ አድባራትና አብነት ትምህርት ቤቶች ላይ ከፍተኛ ጉዳት እየደረሰባቸው ይገኛል። ይህም በመሆኑ ምዕመኖቿ ተገድለዋል፣ ከቤት ንብረታቸው ተሰደው በየመጠለያ ጣቢያዎች እንዲገኙ አድርጓቸዋል። አብያተ ክርስቲያናቱ የጥቃቱ ሰለባ ሆነዋል። ገዳማውያኑ በችግር ላይ እንዲሆኑ አድርጓል። የአብነት ትምህርት ቤቶች ተፈተዋል። ያሉትም በከፍተኛ ችግር ላይ እንዲገኙ አድርጓቸዋል። ቀድሞም ከሞቀው ከእናት አባቱ ቤት የወጣው ተሜ ትምህርቱን በሚከታተልበት መንደር እየተዘዋወረ የእመቤታችንን ስም እየጠራ በሚያገኛት ቁራሽ ትምህርቱን በእግዚአብሔር አጋዥነት ከዳር ሊያደርስ ነበር። እየየም ሲደላ ነው እንደሚባለው ሁሉ ተሜ በየመንደሩ እየተዘዋወረ ያገኝ የነበረውን የዕለት ጉርስ፣ የዓመት ልብስ ዛሬ የሚሰጠው እጅ በመታጠፉ የትም መንደር ሄዶ ከምዕመናን ደጅ የሚያስቆመው አንዳችም ነገር ባለመኖሩ በሌሎች አካባቢዎች የሚገኙ ምዕመናን ከጎኑ እንዲቆሙና የቀለቡ ችግር እንዲቀረፍለትም ይጠይቃል። ልክ እንደዚሁም በአካባቢው የሚገኙ ምዕመናንም ጥሪያቸውንም ያስተላልፋሉ። የሃይማኖት መጠበቂያ የጥበብ መፍለቂያ የሆኑት ገዳማትና የአብነት ትምህርት ቤቶች የሀገር ቅርስ ሙዳይ፣ የቱሪስት መስህብ በመሆን ከሃይማኖቷ ውጪ ላሉትም ከፍተኛ ስጋዊና መንፈሳዊ ጥቅም አስገኝ ለሆኑ ገዳማትና አብነት ትምህርት ቤቶች ሽልማትና እውቀት መስጠት ሲገባ መልካሙን በማቆየታቸውና በመስራታቸው ይህም እንደ ጥፋት ተቆጥሮባቸው የመጣውና የሚሄደውም ጡንቻውን እያሳረፈባቸው ገዳማቷን እያፈራረሱ ንዋየ ቅድሳቷን እየዘረፉና እያቃጠሉ ታሪኳን ለማጥፋት ብዙ ቢጥሩም በምዕመኖቿ ታላቅ ተጋድሎ ሁሉም እንደያመጣጣቸው ሊመለሱ ችለዋል። በእነዚህ ገዳማት፣ አድባራትና አብነት ትምህርት ቤቶች ስለ ሀገር እንዲሁም ስለ ዓለም ሰላም፣ ፍቅርና አንድነት ለሰው ልጆች አምላከ ቅዱሳን እንዲሰጥ ዕለት ዕለት ከሰው ተነጥለው ዳዋ ለብሰው ጤዛ ልሰው ድንጋይ ተንተርሰው ጸባ አጋንንትን ድምፀ አራዊትን ታግሰው በጥቂት መቁነን ለቁመተ ስጋቸው ተወስነው ስለ ፍቅር የሚጸልዩባቸውን ስፍራዎች እንኳንስ በጦር መሳሪያ መምታት ይቅርና ቀና ብሎ ማየት ባልተገባቸውም ነበር።
የከተማው ህብረተሰብ ሜዳ ማዶም ጋስ የምታዋት ከተማ ቅድም ያያቸው እሷ ከተማ ሰውም ወደዚህ መጣ። ሐሙስ ነሐሴ 13 ማለት ነው። እዚያ ይሄ ደጀ ሰላም ወደ 400 ሰው አለበት። ይሄ አጠቃላይ ዙሪያውን ሰው ነው። ከዚህ ላይ ያለ የቅዳሴ ሰዓት ደረሰ። ቅዳሴ ገባን። ቅዳሴ ገብተን እኩሌታ ቅዳሴ ስናደርግ እሱም ከባድ መሳሪያ አንቱት ያን ያያችሁት ከባድ መሳሪያ እሱም በመጣል በደጀ ሰላሙ ከፍቶ ገብቶ ቤቱን ከፍቶ ገብቶ ያ ሁሉ ህብረተሰብ ባለበት ላይ ሰውን ለቆ በመስኮት ገብቶ ግድግዳውን ቀዶ ሲወጣ አንድ ህብረተሰብ ሳይነካ ከዚያ በኋላ ይህን የምታዩትን ግድግዳ ላይ ቀዶ ውስጥ ላይ ገብቶ አስቀዳሹ እንዲሁም ሰውየውን ይህን ግድግዳ ይቀድና ድንጋዩን በሙሉ ከእሳቸው ላይ ገልብጦ ጥሎ እሳቸው በስሩ ነው ድንጋዩ በላይ ተገልብጦ ከዚያ በኋላ እሳቸውን አንስቶን ስናይ ደህና ነው። ያው የተወሰነ አናቱን ተፈርክሷል፣ ደምቷል። በዚህም ትከሻውን መቶታል። ከዚህ አልፎ ደግሞ አምስቱ ቀዳሽ ቤተ መቅደስ ላይ እንዳለን ያው እኛንም መቶ ግን ደህና ነን። እኛን አልፎ መንበሩን እሱን ከርሳ መርነት እንዳለ ኩትኩት ሲያደርግ አንድ ምእመን ሳይነካ እንዲህ ብሎ በንጹህ ወጥቷል።
አዎ እንግዲህ እንደምትመለከቱት በዚህ መደዳ ብዙ ዋሻ ቤተክርስቲያኖች አሉ። ግን በጣም ጉዳት የደረሰው እዚህ ላይ ነው ማለት ነው። ማዶ ሆኖ ከባድ መሳሪያ ሲወረውር ያው እዚህ ላይ ጉዳት አድርሶበታል ማለት ነው። እና ውስጥ ብትገቡ በጣም ሰፊ የዋሻ ቤተክርስቲያን ነው። ነገር ግን በዚህ መልኩ ጉዳት ስለደረሰበት እንግዲህ አገልግሎት በጣም ለመስጠት በጣም አስቸጋሪ ነው። ይሄ መፍረሱ ብቻ ሳይሆን የመናጋትም ደግሞ ከላይ ያለውም ድንጋይ ትንሽ ከባድ ነው እና የመናጋትም ሁኔታ ተፈጥሮበታል። በጣም ከፍተኛ የሆነ ጉዳት ነው የደረሰበት ማለት ነው። ገና ይሄንን እንትን ያሉት ገና ወደ ሲገባ ነው እና ጉዳት ያደረሰበት። እዚያ ሲመለስም በተደጋጋሚ ይሄንን ዋሻ ሲደበድበው ነው የሰነበተው በከባድ መሳሪያ ማለት ነው። እንግዲህ በጣም ከዚህ የተነሳ አሁን ጽላቶቹን አውጥተን ወደ ኪዳነ ምሕረት ቤተክርስቲያን አድርገናቸዋል። ለጊዜው አሁን አገልግሎት አቋርጧል ማለት ነው፣ በመመታቱ የተነሳ እና በመፍረሱ ምክንያት ማለት ነው። ስለዚህ ሰባት ስምንት ዋሻ ቤተክርስቲያኖች ናቸው። ትልቁ ግን ይሄ ነው። ሰፊውም ገብተን ማየት እንችላለን። ጉዳት ደርሶበት የደረሰበት ይሄ ነው ዋናው ማለት ነው። ሌሎቹም በሮቻቸው ተሰባብረዋል።
ሆኖም በገዳማቶቿ አድባራቶቿና አብነት ትምህርት ቤቶች ዙሪያ የሚደረጉ ጦርነቶች ለገዳማቱ ጥፋት፣ ለመነኮሳቱ እልቂት ከመሆኑ በተጨማሪ ገዳማቱ የሚተዳደሩባቸው የእርሻ ቦታዎችና የገቢ ማስገኛ ቁሳቁሶች በማጥፋት ገዳማውያኑ በቀን አንዴ የሚቀምሱት እንዳይኖራቸው በማድረግ ገዳማቱ እንዲፈቱ፣ የአብነት ትምህርት ቤቶቹ እንዲበተኑ ምክንያት እየሆነ ይገኛል።
ያው መካዘኑ ማለት ነው ያው የነበረው መካዘን እንግዲህ ያው ባዶ መሆኑን አይታችኋል። ይሄ ያለውን ያው ባለተትባም ሆነ በምን ያላቸውን ለምግበት ያገለግል ያልናቸውን እህሎች ያው በመዘረፍ እንደገና የዳቦ ማሽኖችን የጣውላ ማሽን ሙሉ በሙሉ የዳቦ ማሽን ዲማኖን በመፍታት ንዋያተ ቅዱሳኖችን ያው በእንደዚህ ላይ ያለ ጉዳት ሊደርሶባታል። አሁን ያላት ያው እንኳን አይደለም ለእንትን ቀርቶ ለመክለሶቹ ራሱ አሁን ዛሬ የሚጠቀሙት የሌለው ነው። አስቸጋሪና በቃ የሆነ ዝም ብሎ ያሉበት ሊፈታበት የደረሰበት ችግር ነው ያለው።
ክርስቲያን ለምእመኑ ስትሰጠው የነበረው አገልግሎት ይሄ ነው አይባልም። ያዘነውን በማጽናናት የተቸገረን በመርዳት ለምእመኑ ከፍተኛ አስተዋጽኦ ስታበረክት የነበረች ቀደምት ቤተክርስቲያን ናት። ቀደምት መሆኗን በመመልከት ነው ምእመኑም ሃይማኖቴን፣ ታሪኬን፣ ባህሌን አላበላሽም በማለቱ ለዚህ ግፍና ስቃይ የተዳረገ።
ካህናቶች አዎ አንደኛው የመጀመሪያው የቤተ ክርስቲያኒቱ ቄሰ ገበዝ ከፋች ዘጊ አገልግሎት ሰጪ ነበር። ያው እሱን ቤተ ክርስቲያን አገልግሎ ዘግቶ ሲወጣ ያው አሯሩጠው ገደሉት። ሲቀጥል ደግሞ ሁለተኛው የቤተ ክርስቲያኒቱ የሰበካ ጉባኤ ምክትል አስተዳደር ነበርና ያው ይህን የሚገልጽ የቤተ ክርስቲያኒቱ ገብተው ያው በራባቸውና ደካማ መስሎ በቤት ገብተው የሚበላ ስጡን አሉ። ከዛ በኋላ ግን ያው ቅንነት በተሞላ መንገድ ባርኮ ሰው እንደ ሰው ሰውኛው ሰው መስለውት ባርኮ ሊሰጥ ቄስ ከሆንክማ ብለው ጎትተው ወደ ደጃፉ አውጥተው እሱንም ገድለውታል። የካህናቶች ምሽቶችም ያው እስከ ልጆቻቸው ጭምር እነሱም ብቻ ሳይሆን ልጆቻቸውንም ጭምር ያው የገደሉበት የካህናት ሁለት ሚስት ሁለት ካህናትም የጠፉበት ምክንያት ያው ስላለ እና ያው ካህናትን በተለይም ትኩረት የሰጡ ያው ለመግደል ትኩረቱ ፍላጎቱ የነበረባቸው ያው ካህናት ምእመናኑን እርጉ ዝጉ፣ ቤታችሁ ዘግታችሁ ተቀምጣችሁ እየጸለያችሁ ተቀመጡ ብለው ብለው ቃል ሲሰጡ ስለሰሙ ያው በመጀመሪያ ካህናትን ማጥፋት አለብን ብለው አስበው ያው የጨፈጨፉበት ሁኔታ እንዳለ ነው።
በርካታ ህብረተሰብ ሙቷል። ማለት የበርካታ ህብረተሰብ እንስሳቶች ሙተዋል። አዝመራው በሙሉ ከባድ መሳሪያ በየማሳው እየተጣለ ማሳው እንትን ብለዋል። በርካታ ወንድሞች ደግሞ በጥይት እንትን ብለዋል እንደ ቀበሌያችን።
ስለሆነም በዚህ አስቸጋሪ ወቅት በተለያዩ አካባቢ የሚገኙ ምዕመናን ከሁሉ አስቀድመው በየጉባኤ ቤቱ ለሚገኙ የአብነት ተማሪዎችና ገዳማውያን መነኮሳት የበኩላቸውን ድጋፍ እንዲያደርጉ ማህበሩ ጥሪውን ያስተላልፋል።
ከቤታቸው ምንም ነገር የለም። ለዕለት እንኳን የሚደርስ ነገር አንዲት እቃ እንኳን የላቸውም። የወሰዱትን ወስደው ያጠፉትን አጥፍተው ነው የሄዱት። ባዶ ነው ቤት።
ቤት እቃ ጀምሮ ያው ልብስ አልባሳትን አጠቃላይ የቤት ልብስን የመሰለ ነገር ያው እያወጡ ወስደውታል። በቤትም ቢገባ ማህበረሰቡ የእለት ምግብ ጉርስ የለውም። ሲጀመር ደግሞ ቤቱም ደግሞ ያው ቤቱ ሁሉ በድሽቃም በጥይትም ተበሳስቶ ያው ቤቱ ስለማያስጸጋ ወደ ቤተ ክርስቲያኒቱም ደግሞ ስንመለስ ቤተ ክርስቲያኒቱ አጠቃላይ አገልግሎት እንዳታገኝ ያው ቤተ ክርስቲያኒቱ በአጠቃላይ ስለተጎዳች ብንገባ አንደኛ ቤታችን ወደ ቤታችን በቅርብ ርቀት መጥተን በቤታችን ተቀምጠን ቤተ ክርስቲያኒቱን እንዳናገለግል ቤቱ መጠለያ የለውም። ያው ይሄ ቤቱ የቤቱ ሁኔታ ያው የተወሰነ ድጋፍ ሆኖ ቤቱ ተጠናቅቆ አልባሳትም እንደዚሁ የአልጋ ልብስም ሳይቀር።
በእውነት ይሄ ማህበረሰብ ከፍተኛ የሆነ ጉዳት ደርሶበታል። በቤቱ ምንም ነገር የለም። እንስሳቶቹ በሙሉ ወድመዋል። ቤተሰቡን ያለቀበት ቤተሰብ አለ። ስለዚህ መላው ኢትዮጵያ ብቻም ሳይሆን እንደው ትውልደ ኢትዮጵያ በዓለም ላይ ያሉትም ቢሆን ለዚህ ማህበረሰብ ከፍተኛ ርብርብ ድጋፍ ሊያደርጉ ይገባቸዋል።
እንግዲህ ለነሱ እንግዲህ ያው ማለት የምንለው እኛ ነው ያው ለቅድስት ቤተክርስቲያን ኦርቶዶክሳውያን ናቸውና ከኛ ካንሳን ገዳሙ ሳይበተን ገዳሟ ከመሰረቷን ሳትለቅ ማለት ነው ያው በፍጥነት እንዲደርሱልን እያልን ያው እንግዲህ ጥሪያችን እናመለክታለን።
ውድ ገጸ ገዳማት በአብነት መርሃ ግብር ተከታታዮቻችን እንግዲህ ከመርሃ ግብራችን ተመልሰን ተገናኝተናል። እንግዲህ በመርሃ ግብራችን ላይ እንደተከታተልነው ሁላችንም በተለያዩ አካባቢ የሚገኙ ማህበረሰቦች እንግዲህ ዘርፈ ብዙ ችግሮችን ያጋጠማቸው ስለሆነ ሁላችንም በሀገር ውስጥም በውጭ ሀገርም የምንገኝ የቅድስት ቤተክርስቲያን ልጆች እንግዲህ በአሁን ሰዓት ላይ የተከሰተውን ችግር በተቻለን መጠን ያክል እንግዲህ ድጋፍ እንድናደርግ በዚያው አጋጣሚ ጥሪ እናስተላልፋለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ስለነበራችሁ እናመሰግናለን። በመርሃ ግብራችን ላይ ያላችሁን አስተያየትና ጥቆማ እንደዚሁም ደግሞ በቅዱሳት መካናት መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ ሊተገበሩ የታሰቡትን ዘርፈ ብዙ ስራዎች ለመደገፍ ከስር በምትመለከቱት አድራሻ አድርሱን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ ለዘበስብሐተ ቅዱሳን ይሴባህ።